በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም የካቲት 16 ቀን የሚነበብ የሚጸለይ የእናታችን የኪዳነ ምሕረት ድርሳን ይህ ነው። ሰሪዋ ፈጣሪዋ በሚሆን እግዚአብሔር አብ ስም በሮቿን የጋረደ መሰረቷ እንዳትነዋወጥ ያጸናት ከድንግል ማርያም ስጋዋን ለብሶ ሰው በሆነ በእግዚአብሔር ወልድ ስም ፈጽሞ ያነጻት ዘንድ ወደ እርሷ በመጣ እግዚአብሔር መንፈስ ቅዱስ ጰራቅሊጦስ ስም በድንግልና ሕሊና በድንግልና ስጋ ፍጽምት የምትሆን እመቤታችን ቅድስት ድንግል ማርያም ከልጇ ከወዳጇ የተቀበለችው በሳባጥ ወር የሚነበብ የሚጸለይ የቃል ኪዳኗን መጽሐፍ ማንበብ እንጀምራለን። ይኸውም የካቲት 16 ቀን ነው። ልመናዋ ክብሯ የልጇን ቸርነት በአገራችን በኢትዮጵያ በሕዝበ ክርስቲያን ሁሉ ላይ ለዘላለሙ አድሮ ይኑር፣ አሜን። በምስራቅ በምዕራብ በሰሜን በደቡብ በሩቅም በቅርብም ያላችሁ ሁላችሁ አሕዛብ የእመቤታችን ቅድስት ድንግል ማርያም የቃል ኪዳኗን መጽሐፍ ስሙ። በዕብራይስጥ ቋንቋ ማርያም የምትባል የሰሎሞን ርግብ የአብርሃም የይስሐቅ የያዕቆብ ልጅ ባለጸጎችም ድሆችም ሰራተኞችም ጌቶችም ነገስታቱና የተሾሙ መኳንንቱም ወንዶችም ሴቶችም ምዕመናን ምዕመናት ሊቃነ ጳጳሳትና ኤጲስቆጶሳት ቀሳውስትና ዲያቆናት አናጉንስጢስና መዘምራን ደናግልና መነኮሳት አረጋውያንና ሕፃናት የአንዲት ቅድስት ቤተ ክርስቲያን ጉባኤ ማህበር የሆናችሁ ሁሉ የክርስቶስ ወገኖች በወንጌል ያመናችሁ የአንዲት ቅድስት ቤተ ክርስቲያን ጉባኤ ማህበር የሆናችሁ ሁሉ የክርስቶስ ወገኖች በወንጌል ያመናችሁ የድህነት ባለቤት ልጇ ወዳጇ ጌታችንና አምላካችን መድኃኒታችን ኢየሱስ ክርስቶስ ሰው በሆነ ጊዜ ከጎኑ በፈሰሰው ደሙ የተዋጃችሁ ሁሉ ይህን የእመቤታችን የቅድስት ድንግል ማርያም የቃል ኪዳን መጽሐፍ በማስተዋል ስሙ። አንደበቴ ጥበብን ይናገራል፣ የልቦናዬ ሐሳብ የሚሆን ምክርንም ይናገራል። በጆሮቼም ታሪክን አደምጣለሁ፣ ነገሬም በበገና በምስጋና ገልጻለሁ። ዳግመኛም ተወልደው የሚነሱ ልጆች ለልጆቻቸው ለልጅ ልጆቻቸው ይነግሩ ዘንድ ዳግመኛም የባቱኤል ልጅ ኢዩኤል እንዲህ አለ። በዚህ ዓለም የምትኖሩ ሁላችሁና አለቆች ይህን ነገር ስሙ። እናንት ለልጆቻችሁ ትነግሩ ዘንድ ልጆቻችሁ ለልጆቻቸው ልጆቻቸውም ለሶስተኛው ትውልድ ይነግሩ ዘንድ እንደዚሁም አባቶቼ ወንድሞቼ የወንጌል ልጆች በዕብራይስጥ ቋንቋ ማርያም የምትባል የክብርት እመቤታችን ክብሯን ገናንነቷን እኔ የማውቀውን ያህል እነግራችኋለሁ። እውቀቴ ጥቂት ነውና፣ ነገር ግን ለብልህ አንዲት ቃል ትበቃዋለችና፣ ስለዚህ በእዝነ ልቦና ስሙ። የአብ የባህሪ ልጁ ጌታችንና አምላካችን መድኃኒታችን ኢየሱስ ክርስቶስ በወንጌል ቅዱስ ጆሮ ያለው ይስማ እንዳለ አሁንም ከብሉይ ከሐዲስ ከነቢያት ከሐዋርያት መጽሐፍት የተገኘውን ቃል እነግራችኋለሁ። ትንቢት ከተነገረ ሱባኤ ከተቆጠረ በኋላ በምስራች ቃል እንደተጸነሰች በዳዊት ሀገር እንደተወለደች እነግራችኋለሁ። እናት አባቷ ወደ ቤተ መቅደስ እንዳስገቧትና ለካህናት እንደሰጧት ካህናቱም ይጠብቃት ዘንድ ለዮሴፍ እንደሰጡት መልአኩ ቅዱስ ገብርኤል አካላዊ ቃልን ያለ ዘር ያለ ሩካቤ ጸንሰሽ ትወልጃለሽ ብሎ እንዳበሰራትም እነግራችኋለሁ። ወደ ዘመዷ ወደ ኤልሳቤጥ እንደሄደች ኤልሳቤጥም ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽም ፍሬ የተባረከ ነው እንዳለቻት እነግራችኋለሁ። በድንግል ማርያም ምክንያት ዮሴፍ እንደተሰደበ አይሁድ ማየ ዘለፋን እንዳጠጧት እነግራችኋለሁ። በይሁዳ አውራጃ በቤተልሔም ልጇን ወዳጇን ኢየሱስ ክርስቶስን እንደወለደች በእስራኤል ምድር 2 ዓመት የድንግልና ወተትን እያጠባች እንዳሳደገችው ሕፃኑን ሄሮድስ እንዳይገድለው ወደ ግብፅ ምድር እንደተሰደደች በብዙ ድካም በረሃብና በጥም ከሀገር ወደ ሀገርም እንደተመላለሰች ሽፍቶች በጎዳና እንዳስደነገጧት እነግራችኋለሁ። ቁስቋም በምትባል ተራራ አንድ ሳምንት ተቀምጣ ሄሮድስ ከሞተ በኋላ መልአኩ ለዮሴፍ እንደነገረው ወደ እስራኤል ምድር እንደተመለሰችም እነግራችኋለሁ። የአባቷ ርስት በሚሆን በዳዊት ሀገር እንደተቀመጠች በምታዘው ስራ ሁሉ አክብሯት እየታዘዘላት ከልጇ ከወዳጇ ጋር 30 ዓመት እንደኖረች ከተጠመቀና ከጾመ በኋላ ወደ ሰርግ ቤት ከእርሱ ጋር እንደተጠራች እነግራችኋለሁ። ልጇ ወዳጇ ጌታችንና አምላካችን መድኃኒታችን ኢየሱስ ክርስቶስን ርጉማን አይሁድ በሰቀሉት ጊዜ በመስቀሉ እግር እንደቆመች፣ ልጇ በመስቀሉ መሪር እንባን እንዳለቀሰች፣ ወደ መቃብሩም እንደሄደች፣ ልጇ ወዳጇ ጌታችንና አምላካችን መድኃኒታችን ኢየሱስ ክርስቶስን ርጉማን አይሁድ ከቀራንዮ እስከ ሊቶስጥራ ካመላለሱ በኋላ ከሙታን ተነስቶ እንደታያት ታይቷትም እንዳረገ ነግራችኋለሁ። ልጇ ክርስቶስ ካረገ በኋላ 15 ዓመት እንደኖረች፣ እግዚአብሔር አምላክ የካቲት 16 ቀን የምሕረት ቃል ኪዳን እንደሰጣት፣ መታሰቢያሽን ያደረገውን ስምሽን የጠራውን ቤተ ክርስቲያን በስምሽ የሰራውን የቃል ኪዳን መጽሐፍሽን የጻፈውን እምርልሻለሁ እንዳላት ነግራችኋለሁ። በፍጹም ክብር እንዳረፈችና ወደ ገነት እንዳረገች፣ በስሟ ቤተ ክርስቲያን እንደተሰራላት፣ ነቢያት ስለ እርሷ ትንቢት እንደተናገሩ፣ ሐዋርያትም ክብሯን ገናነቷን እንዳስተማሩ፣ የቤተ ክርስቲያን ሊቃውንት ሁሉ እንዳስተማሩ ነግራችኋለሁ። ትጉሃን መላእክት በየነገዳቸው እያመሰገኑ እንዳሳረጓት፣ ፍጥረቱ ሁሉ በሕሊናቸው እንደሚያስቧት፣ በዓለሙ ሁሉ ድንቅ ታምራት እንዳደረገች፣ ዛሬም ዘወትርም እስከ ዘላለሙ እመቤታችን ቅድስት ድንግል ማርያም ያደረገችውን ታምር ነግራችኋለሁና ሕዝበ ክርስቲያን ስሙ። መጽሐፍ በጥበብ ላይ ጥበብን ይጨምር ዘንድ ለብልህ ሰው ጥበብን አስተምረው እንዳለ፣ አሁንም አባቶቼና ወንድሞቼ እናቶቼና እህቶቼም የእመቤታችን የቅድስት ድንግል ማርያም የቃል ኪዳን መጽሐፍ በእውቀት ላይ እውቀት ይጨምራል፣ አይነ ልቦናችንም ይገልጻል፣ አይነ ልቦናችንንም ይገልጻል። የቃል ኪዳኗን መጽሐፍ በመስማታችን በረከቷ እንደ ጋሻ ሆኖ ይጠብቀን ለዘላለሙ አሜን። ልመናዋ ክብሯ ለዘላለሙ ከሁላችን ጋር ይደርብንና በድንግልና ስጋ በድንግልና ሕሊና ህትምት የምትሆን የእመቤታችን የቅድስት ድንግል ማርያም ዜና ተአምር ይህ ነው ለዘላለሙ አሜን። አሁንም በዕብራይስጥ ቋንቋ ማርያም የምትባል አምላክን የወለደች የክብርት እመቤታችን የመውለዷን ነገር አስቀድመን እንናገራለን። የእመቤታችን የቅድስት ድንግል ማርያም ትውልዷን የማያውቁ አሕዛብ ከማን ወገን ከማን ነገር ናት እንዳይሉ ከአብርሃም ከይስሐቅ ከያዕቆብ ወገን እንደሆነች ለያዕቆብ አራተኛ ልጁ ከሚሆን ከይሁዳ ነገድ እንደሆነችም እንናገራለን። ይሁዳም ፋሬስን ወለደ። ፋሬስም ኤስሮምን ወለደ። ኤስሮምም አራምን ወለደ። አራምም አሚናዳብን ወለደ። አሚናዳብም ነአሶንን ወለደ። ነአሶንም ሰልሞንን ወለደ። ሰልሞንም ቦዔዝን ወለደ። ቦዔዝም ኢዮቤድን ወለደ። ኢዮቤድም እሴይን ወለደ። እሴይም ንጉሥ ዳዊትን ወለደ። ዳዊትም ሰሎሞንን ወለደ። ሰሎሞንም ሮብዓምን ወለደ። ሮብዓምም አብያን ወለደ። አብያም አሳፍን ወለደ። አሳፍም ኢዮሳፍጥን ወለደ። ኢዮሳፍጥም ኢዮአራምን ወለደ። ኢዮአራምም አካዝያስን ወለደ። አካዝያስም ኢዮአስን ወለደ። ኢዮአስም አሜስያስን ወለደ። አሜስያስም ኦዚያንን ወለደ። ኦዚያንም ኢዮአታምን ወለደ። ኢዮአታምም አካዝን ወለደ። አካዝም ሕዝቅያስን ወለደ። ሕዝቅያስም ምናሴን ወለደ። ምናሴም አሞጽን ወለደ። አሞጽም ኢዮስያስን ወለደ። ኢዮስያስም በባቢሎን ምርኮ ጊዜ ኢኮንያንንና ወንድሞቹን ወለደ። ከባቢሎን ምርኮ በኋላ ኢኮንያንም ሰላትያልን ወለደ። ሰላትያልም ዘሩባቤልን ወለደ። ዘሩባቤልም አብዩድን ወለደ። አብዩድም ኤልያቄምን ወለደ። ኤልያቄምም አዛርን ወለደ። አዛርም ሳዶቅን ወለደ። ሳዶቅም አኪምን ወለደ። አኪምም ኤልዩድን ወለደ። ኤልዩድም አልዓዛርን ወለደ። አልዓዛርም ቅስራን ወለደ። ቅስራም ኢያቄምን ወለደ። ኢያቄምም ማርያምን ወለደች። የእመቤታችን ትውልዷ እንደዚህ ነው። ከይሁዳ ነገድ ከእሴይ አባትነት የተገኘች የዳዊት ዘር ናት። የመጽሐፍት ቅዱሳት መተርጉማን እንደሚሉትም ኢያቄም ወንድ ልጅ ስላልወለደ ወንጌላውያን ኢያቄምን በምክንያት ይጽፉታል። ኦሪት በሁለተኛ ወር በመጀመሪያው ቀን ከግብፅ ምድር ከወጡ በኋላ በሁለተኛው ዓመት እንዲህ ብሎ ተናገረው። የእስራኤልን ልጆች ማህበር ሁሉ ድምር በየወገናቸው በየአባታቸው ቤት በየስማቸው ቁጥር ወንዱም በየራሱ ቁጥሩ ከ20 ዓመታት ጀምሮ ከዚያም በላይ ያለውን ትላለችና ያን ጊዜ ከወንድሞቹ ጋር ተቆጠረ። የኦፌር ልጅ የሚሆን የናዖድ ወንድሞች ጋር የዮሴፍ በኩር የምናሴ ልጅ ማኪር ከማኪር ወገንም ጋር ተቆጠረ።
በሞዓብ ሜዳ ላይ በዮርዳኖስ አጠገብ በኢያሪኮ ፊት ለፊት ሲቆጥሩ ሙሴና ካህኑ አልዓዛር የቆጠሯቸው የእስራኤል ልጆች እነዚህ ናቸው። ነገር ግን ሙሴና ካህኑ አሮን በሲና ምድረ በዳ የእስራኤልን ልጆች በቆጠሯቸው ጊዜ ከነበሩት ከነዚያ መካከል አንድም ሰው አልነበረም። እግዚአብሔር ስለ እነርሱ በእውነት በምድረ በዳ ይሞታሉ ብሎ ተናግሯልና። ከዮፎኒ ልጅ ከካሌብና ከነዌ ልጅ ከኢያሱ በቀር ሰለጰዓድ በእርሱ የሚተካ ወንድ ልጅም ስለሌለው አልተቆጠረም። ከዮሴፍ ልጅ ከምናሴ ልጅ የማኪር ልጅ የገለዓድ ልጅ የኦፌር ልጅ የሰለጰዓድ ሴቶች ልጆች ቀረቡ። ስማቸው መሐላ፣ ኑሃ፣ ሄግሳ፣ ሜልካ፣ ቴርሳ ነው። በማናቸውም ድንኳን ደጃፍ አጠገብ በሙሴና በአልዓዛር በአለቆቹም በማህበሩም ሁሉ ፊት ቆመው አባታችን በምድረ በዳ ሞተ፣ በራሱ ኃጢአት ሞተ እንጂ ከቆሬ ጋር በእግዚአብሔር ላይ በተቃወሙ ወገን መካከል አልነበረም። ወንዶች ልጆች አልነበሩትም። የአባታችን ስም ከወገኑ መካከል ለምን ይጠፋል? በአባታችን ወንድሞች መካከል ርስትን ስጡን አሉ። ሙሴም ነገራቸውን በእግዚአብሔር ፊት አቀረበ። እግዚአብሔርም ሙሴን እንዲህ አለው፣ የሰለጰዓድ ልጆች እውነት ተናግረዋል። በአባታቸው ወንድሞች መካከል የርስት ድርሻ ሰጧቸው። የአባታቸውንም ርስት ለእርሱ ስጥ። ለእስራኤልም ልጆች እንዲህ ብለህ ንገራቸው፣ ሰው ቢሞት ወንድ ልጅም ባይኖረው ርስቱን ለሴት ልጅ ይስጥ። ሴት ልጅም ባትኖረው ርስቱን ለወንድሞቹ ስጡ። ወንድሞች ባይኖሩት ለአባቱ ወንድሞች ስጡ። ባይኖሩትም ከወገኑ ለቀረበ ዘመድ ስጡ፣ እርሱ ይወርሰው ዘንድ አላቸው። እግዚአብሔርም ሙሴን እንዳዘዘ ለእስራኤል ልጆች ሥርዓትና ፍርድን ይሁን። እርሱ ከዘመን በኋላ ያደርግ ዘንድ ያለውን ያውቃልና ስለ ኢያቄምና እመቤታችን በኋላ የሚሆነውን አውቆ ስርዓትና ሕግን ሰራ። ኢያቄም ወንድ ልጅ የለውምና። ስለዚህ ወንጌላውያን ኢያቄምን በወንድ ቁጥር አልጻፉትም። ወደ ጥንተ ነገር እንመለስና ኢያቄም የያዕቆብ ሶስተኛ ልጅ የሌዊ ልጅ የቀዓት ልጅ የእንበረም ልጅ ከአሮንና ከአልዓዛር ወገን የማጣት ልጅ ሐና የምትባል ሴት አግብቶ ማርያምን እንደወለደ እንንገራችሁ። ይኸውም ከቤተ ክህነት ወገን ነው። እግዚአብሔር ሔዋንን ለአዳም በሰጠ ጊዜ ብዙ ተባዙ ምድርንም ሙሏት እንዳለው፣ ስለዚህ ኢያቄም ሚስት አገባ። ሐና ግን መካን ነበረች፣ ልጅም አልወለደችም። ስለዚህ ነገር ኢያቄምና ሐና ፈጽመው ያዝኑ ነበር። ሁለቱም እግዚአብሔርን የሚፈሩ ደጋግ ሰዎች ነበሩ። በመባቻ ቅዳሜ ቅዳሜና በየበዓላቱ ሁሉ ወደ ኢየሩሳሌም ይሄዱ ነበር። እግዚአብሔር እንዳዘዘ አስራቱን በኩራቱን የሚሰጡ ነበር። በኦሪት ሳሉ ጸለዩ፣ በእግዚአብሔር ፊት ስለትንም ተሳሉ። መልአኩ ለሁለታቸው በራእይ እንዳሳያቸውም ልጅ የሰጣቸው እንደሆነ ለቤተ እግዚአብሔር አገልጋይ አድርገው ይሰጡ ዘንድ። ከዚህ በኋላ የሰማይ ሁለተኛ የተባለች እመቤታችን ቅድስት ድንግል ማርያም ነሐሴ 7 ቀን በሐና ማኅፀን ተጸነሰች። ኢያቄምና ሐና የእስራኤል ቤተሰብ ሁሉ ደስ ተሰኙ። ጽምዕት ምድር ዘኢሳይያስ የተባለች እመቤታችን በሐና ማኅፀን አደረች። ብርሃን ከጨለማ ሳይለይ በአምላክ ሕሊና ነበረች። ሄኖክ ደብረ ሳቤት ያላት በሰባቱ መንበር አትሮንስ ላይ ያያት እመቤታችን በሐና ማኅፀን ጸናች። በኖህ መርከብ የተመሰለች ድንግል ማርያም ያን ጊዜ ተጸነሰች። ሐና ከጸነሰች በኋላ ከባሏ ጋር ሩካቤ ሥጋ አላደረገችም። ካህኑ እንደነገራት በንጽህና ኖረች እንጂ። ከዚህ በኋላ ግንቦት 1 ቀን እመቤታችን ቅድስት ድንግል ማርያምን ወለደቻት። በኢያቄምና በሐና ቤት ታላቅ ደስታ ሆነ። በዓለሙ ሁሉም ደስታ ተደረገ። በዚህ በሁለተኛው ወር ሔዋን በስህተት ምክንያት ከገነት በተሰደደች ጊዜ ሐዘን ሆነ። አባቶቻችንን ወደ ገነት ትመልሳቸው ዘንድ እመቤታችን ቅድስት ድንግል ማርያም በዚህ ወር በተወለደች ጊዜ ታላቅ ደስታ ሆነ። በዚህ ወር ዓለም በጥፋቷ ጠፋ። በዚህም ወር ዓለምን ታድን ዘንድ እመቤታችን ተወለደች። ኖህ ከቤተሰቡ ጋር የዳነበት መርከብ ሙሴ በደብረ ሲና ነበልባል ከሐመልማል ሐመልማል ከነበልባል ተዋህዶ ያያት ይህች ናት። ከእሴይ አባትነት የተገኘች መለኮታዊ ቃልን የጸነሰች ሕይወት የተባለ ክርስቶስን የሚያስገኘች ሳይተክሏት ውሃ ሳያጠጧት ለምለማ አብባ አፍርታ የተገኘች የአሮን በትር ይህች ናት። ደብተራ ኦሪት ይህች ናት። ምሳሌዎቿን ሁሉ ብንጽፍ ይበዛልና ዳግመኛ የልደቷን ነገር እንናገራለን። እመቤታችን ቅድስት ድንግል ማርያም በተወለደች ጊዜ ነዳያንና ምስኪናን በኢያቄምና በሐና ቤት ታላቅ ደስታን አደረጉ። በተወለደች በ40 ቀንም እንደ ሙሴ ሕግ ወደ መቅደሰ ኦሪት ወሰዷት። እጉለ ርግብ ዘውገ ማዕነቅ አስገብተው ወደ ቤታቸው ተመለሱ። ጡት መጥባት እስከ ተወችም ድረስ በአባቷ ቤት 3 ዓመት ኖረች። 3 ዓመት ከተፈጸመ በኋላም ከአስራቱ ጋር ወደ ቤተ መቅደስ ወስደው ለካህናት ሰጧት። አስቀድመው እናት አባቷ ለቤተ እግዚአብሔር እንደተሳሉ ለካህናትም ሰጧት። ምግቧን መላእክት እያመጡላትም ወርቅና ሐር እየፈተለች በቤተ መቅደስም ተቀመጠች። እናት አባቷ በየጊዜው ወደ እርሷ ይሄዱ ነበር። እናት አባቷ በመልካም ረፍት ካረፉ በኋላ ወላጆቿን ከማጣት የተነሳ የሟች ልጅ በሆነች ጊዜ ቤተሰቧንና ወገኗን አላሰበችም። ዳዊት ስለ እርሷ ልጄ ምክሬንና ትምህርቴን ስሚ፣ የአባትሽንም ወገን እርሺ ብሎ የተናገረው ደረሰ፣ ተፈጸመ። ንጉሥ ክርስቶስ የመልክሽን ደም ግባት ወዷልና ፈጣሪሽ ስለሆነ ስለዚህ እንደ መላእክት እያመሰገነች በቤተ መቅደስ እየጸለየች ኖረች። በድንግልና ስጋ በድንግልና ሕሊናም ህትምት ናትና። 12 ዓመት ሲሆናት ካህናቱ ተማክረው ለዮሴፍ ጠብቃት ብለው ሰጡት። ለሰለጳድ ልጆች እንደታዘዘ ዮሴፍ በአባቱም እመቤታችንም በአባቷ ወንድማማቾች ናቸውና፣ ስለዚህ ካህናቱ ለወንድሟ ለዮሴፍ ሰጡት። ርግብ በዮሴፍ በትር ላይ በተቀመጠች ጊዜ ያን ጊዜ ተቀብሎ ወደ ቤቱ ወሰዳት። ሚስት ልትሆነው አይደለም፣ እርሱ ሊታዘዛት ነው እንጂ። እንደ ሚስት ልታገለግለው አይደለም፣ እርሱ ሊያገለግላት ነው እንጂ። ለዘላለሙ አሜን። ልመናዋ ክብሯ የልጇም ቸርነት በሀገራችን በኢትዮጵያ በሕዝበ ክርስቲያኑ ሁሉ ላይ ለዘላለሙ ይደርብንና እመቤታችን ቅድስት ድንግል ማርያም ያደረገችው ተአምር ይህ ነው። ኢሳይያስ ስለ እርሷ የተናገረው ያን ጊዜ ደረሰ፣ ተፈጸመ። መጽሐፍ ለሚያውቅ ሰው አጥፈው ሰጥተው ይህን አንብብ እንዲሉት ታጥፏልና ማንበብ አልችልም እንዲል፣ ዳግመኛም መጽሐፍ ለማያውቅ ሰው ዘርግተው ሰጥተው ይህን አንብብ እንዲሉት እርሱም መጽሐፉን ማንበብ አላውቅም ይላል ብሎ የተናገረው ተፈጸመ። የታተመች መጽሐፍ የተባለች ማን ናት? እመቤታችን ቅድስት ድንግል ማርያም ናት። ህትምት ማለት በድንግልና ሕሊና በድንግልና ስጋ ነው። የታተመ መጽሐፍ ለሰውየው ሰጡት ማለት ካህናት እመቤታችንን ለዮሴፍ መስጠታቸውን ነው። የታጠፈ ነውና ማንበብ አላውቅም ማለት ወንዶች ሚስቶቻቸውን በግብር እንዲያውቋቸው እርሱ እርሷን በግብር አለማወቁን ነው። እግዚአብሔር ይጠብቃታልና እርሱም ይቀርባት ዘንድ አያሳስበውም፣ ከእርሷ ፊት ጌታ እንዲወለድ ያውቃልና። ከተወለደች ከ15 ዓመት ጀምሮ በዮሴፍ ቤት ሳለች ዓለም ከተፈጠረ ጀምሮ በ5500 ዘመን እግዚአብሔር የተማረኩትን ይመልሳቸው ዘንድ የተበተኑትን የሚሰበስባቸው ዘንድ ያዘኑትንም ደስ ያሰኛቸው ዘንድ ያረጋጋቸው ዘንድ በወደደ ጊዜ ለዘካርያስ የዮሐንስን መጽነስ በነገረው በ6ኛው ወር መልአኩ ቅዱስ ገብርኤል ናዝሬት ወደምትባል ወደ ገሊላ ከተማ ከዳዊት ወገን ለሆነው ዮሴፍ ለሚባል ሰው ወደ ታጨች ወደ አንዲት ድንግል ከእግዚአብሔር ዘንድ ተላከ። የድንግሊቱም ስም ማርያም ነው። መልአኩ ቅዱስ ገብርኤል ወዳለችበት ገብቶ በሰላምታ ቃል ያለ ዘር ያለ ሩካቤ ትጸንሻለሽ አላት። ያን ጊዜ ዮሴፍ ከእርሷ ጋር አልነበረም። እንዳትሳሳት የመልአኩን ቃል በጥንቃቄ ሰምታ እንደ ቃል ይሁንልኝ ባለች ጊዜ መንፈስ ቅዱስ አደረባት፣ አጸናትም። ወልድ ዋህድ በማኅፀኗ ተጸነሰ፣ ለእግዚአብሔርም የሚሳነው ነገር የለምና። ነቢዩ ኢሳይያስ ድንግል በድንግልና ጸንሳ ወንድ ልጅ ትወልዳለች፣ ስሙንም አማኑኤል ትለዋለች ብሎ የተናገረው ደረሰ፣ ተፈጸመ። ዳግመኛም ነቢዩ ሕዝቅኤል ይህች በር ተዘግታ ትኖራለች፣ አትከፈትም፣ የሚገባባትም የለም። የእስራኤል ፈጣሪ እግዚአብሔር እንደተዘጋች ይገባባታልና ተዘግታ ትኑር ያለው ተፈጸመ። የተባለች ድንግል የተዘጋች በር የተባለች ድንግል ማርያም ናት። ልዑል እግዚአብሔርን ጸነሰችው። በተዘጋ በር መግባቱ ምንድን ነው? በስጋ መጸነሱ አይደለምን?
ከተዘጋች በር መውጣቱ ምንድን ነው? ማኅተመ ድንግልናዋ ሳይለወጥ እንደኛ ፍጹም ሰው ሆኖ መወለዱ ነው። ነፍስንና ስጋን ነስቶ ሰው የሆነ ያለመለወጥ ከመለኮቱ ጋርም አንድ አደረገ። ያን ጊዜ ነቢያት ሙሴ፣ ጌዴዎን፣ ዳዊት ስለ እመቤታችን ስለ ቅድስት ድንግል ማርያም የተናገሩት ቃል ደረሰ፣ ተፈጸመ። የታጠረች ተክል፣ የታተመች ጉድጓድ እመቤታችን ይህች ናት። ልዩ ልዩ መዓዛ ያለው ሕይወትን የሚሰጥ ፍሬን ያፈራች ተክል ይህች ናት። ከዚህ በኋላ ዮሴፍ በመጣ ጊዜ የመልአኩን ነገር ትረዳ ዘንድ ወደ ዘመዴ ኤልሳቤጥና ዘካርያስ ቤት እንሂድ አለችው። ከዘካርያስ ቤትም ደረሱ። ኤልሳቤጥም የማርያምን ሰላምታ በሰማች ጊዜ ጽንሱ በማኅፀኗ ውስጥ ዘለለ። በኤልሳቤጥም መንፈስ ቅዱስ መላባት። በታላቅ ድምፅም እንዲህ አለቻት፣ ከሴቶች መካከል አንቺ የተባረክሽ ነሽ፣ የማኅፀንሽም ፍሬ የተባረከ ነው። ከጌታ የተነገረላት ቃል ይፈጸማልና ያመነች ብፅዕት ናት። እመቤታችን ከኤልሳቤጥ ይህን በሰማች ጊዜ መልአኩ ቅዱስ ገብርኤል የነገራት ቃል እውነት እንደሆነ አወቀች። እመቤታችን ቅድስት ድንግል ማርያምም እንዲህ አለች፣ ሰውነቴ ጌታዬን ታከብረዋለች፣ መንፈሴም በመድኃኒቴ ሐሴት ታደርጋለች፣ የባሪያይቱን ውርደት ተመልክቷልና። እነሆ ከዛሬ ጀምሮ ትውልድ ሁሉ ብፅዕት ነሽ ይሉኛል። ብርቱ የሆነ እርሱ በእኔ ታላቅ ሥራ አድርጓልና ስሙም ቅዱስ ነው። ምሕረቱም ለሚፈሩት እስከ ትውልደ ትውልድ ይኖራል። በክንዱ ኃይልን አድርጓል። የትዕቢተኞችንም ሐሳብ በትኗል። ገዢዎችን ከዙፋናቸው አዋርዷል። ትሑታንንም ከፍ ከፍ አድርጓል። የተራቡትን በበጎ ነገር አጥግቧል። ባለጠጎችን ባዶ እጃቸውን ሰዷቸዋል። ለአባቶቻችንም እንደተናገረ ለአብርሃምና ለዘሩም ለዘላለም ምሕረቱ ትዝ እያለው ወዳጁ እስራኤልን ረድቷል። ማርያምም 3 ወር የሚያህል በእርሷ ዘንድ ተቀምጣ ወደ ቤቷ ተመለሰች። ጽንሷ ከታወቀ በኋላ ዮሴፍ ሊለያት ወደደ። መልአኩ ቅዱስ ገብርኤልም በሕልም ታየው፣ እንዲህም አለው፣ የዳዊት ልጅ ዮሴፍ ሆይ ከእርሷ የተጸነሰው ከመንፈስ ቅዱስ ነውና እጮኛ ማርያምን ለመውሰድ አትፍራ አለው። መጸነሱም በዘርአ ብእሲ አይደለም፣ ስለዚህ አልተለያትም፣ እስከ ዕለተ ሞቱ አገለገላት እንጂ። አይሁድ እመቤታችን እንደጸነሰች በሰሙ ጊዜ በምቀኝነት ተነስተው እንደ ሕጋቸው ማየ ዘለፋ አጠጧት። ምንም አላደረጋትም፣ በማኅፀኗ ያለ መለኮታዊ ኃይል ከክፉ ነገር ሁሉ ይጠብቃታልና። ከዚህ በኋላ የምትወልድበት ቀን በደረሰ ጊዜ ለመቆጠር ስትሄድ ዓለምን የፈጠረ ጌታን በቤተልሔም በአካለ ሕፃን ወለደችው። በጨርቅ ጠቀለለችው፣ በበረትም አስተኛችው። በስምንተኛውም ቀን ወደ ቤተ ግዝረት ወሰደችው። ስሙንም አማኑኤል ይሉት ዘንድ። 40 ቀን ከተፈጸመ በኋላም ወደ ቤተ መቅደስ ወሰደችው። ካህኑ ስምዖንም አቀፈው፣ ምስጋናንም አቀረበለት፣ እርሷንም አመሰገናት። ይህ ልጅሽ ለሚያምኑበት ሰዎች ሕይወትን ይሆናል አላት። የኦሪትን ሕግ ፈጽማ ወደ ቤቷ ተመለሰች። ልመናዋ ክብሯ፣ የልጇም ቸርነት በአገራችን በኢትዮጵያ በሕዝበ ክርስቲያን ሁሉ ላይ ለዘላለሙ አድሮ ይኑር፣ አሜን። ልመናዋ ክብሯ ከሁላችን ጋር ለዘላለሙ ይደርብንና አምላክን የወለደች የእመቤታችን የቅድስት ድንግል ማርያም ተአምር ነው። ጌታችንና አምላካችን መድኃኒታችን ኢየሱስ ክርስቶስ ካረገ በኋላ በየካቲት 16 ቀን እመቤታችን እንደጸለየች የማይታበል የምሕረት ቃል ኪዳንንም እንደተቀበለች የሚናገር ተአምር ይህ ነው። ጌታችንና አምላካችን መድኃኒታችን ኢየሱስ ክርስቶስም በዕለተ ዓርብ በመልዕልተ መስቀል ተሰቅሎ ሳለ ከተዋት በኋላ እናትህ እነሆ ብሎ አደራ በማለት ለወዳጁ ለደቀ መዝሙሩ ለዮሐንስ ከሰጣትም በኋላ እናቱንም ልጅሽ እነሆ ካላት በኋላ ወደ ልጇ መቃብር ገስግሳ ሄዳ መጸለይን አላቋረጠችም። ይኸውም ጎልጎታ ነው። አይሁድም ባዩአት ጊዜ ቅናትን፣ ቁጣን ተመሉ። ከዚህም በኋላ በዚያ ትጸልይ ዘንድ ሁለተኛ እንዳትደርስ መክረው በልጇ መቃብር ላይ ጠባቆችን ሾሙ። ያም ባይሆን በድንጋይ ወግረው ይገድሏት ዘንድ መከሩ። እርሷ ግን የዕለቱ መሄድን አላቋረጠችም ነበር። ጠባቆችም አያያትም ነበር፣ የልጇ የጌትነት መጋረጃ ሰውሯታልና። መላእክትም ያገለግሏት ዘንድ ሁልጊዜ ወደ እርሷ ይመጡ ነበር። ልጇ ጌታችንና አምላካችን መድኃኒታችን ኢየሱስ ክርስቶስም ዕለት ዕለት ይጎበኛት፣ የምትሻውንም ሁሉ ይፈጽምላት ነበር።
ከዕለታትም በአንድ ቀን በየካቲት 16 ቀን አብርሃም ይስሐቅ ያሉበት የጻድቃን ማረፊያቸውን ቦታ ያሳዩአት ዘንድ ወደ ሰማይ አሳረጓት። ከአዳም ጀምሮ እስከዚያው ድረስ ያረፉ የአባቶች ነፍሳት ሁሉ ተቀበሏት። ከአጽማችን አንቺን አጥንት ከስጋችን አንቺን ስጋ ለፈጠረልን ለእግዚአብሔር ምስጋና ይግባው እያሉም ሰገዱላት። በአንቺ ድነትን አገኘን፣ የአምላክ ልጅ ከአንቺ ሰው በመሆኑ ከጥፋት የሕይወት ወደብ የሆንሽን እያሉ ሰገዱላት። መላእክትም ከዚያ ወስደው ወደ ልጇ ወደ መንበሩም አደረሷት። የእሳትም መጋረጃ ወደ ቀኝም ወደ ግራም ተገለጠ። ጌታችንም እጇን ይዞ በፍቅር ተቀበላት። እናቴ ሆይ መጣሽን እያለ በጌትነቱ ዙፋን ላይ አውጥቶ በቀኙ አስቀመጣት። ዓይን ያላየውን ጆሮም ያልሰማውን እግዚአብሔር ያዘጋጀውን በሰው ልቦና ያልታሰበ ፍጹም ተድላ ደስታንም ነገራት። ከልጇ ዙፋንም በታች የእስራኤል ንጉሥ አባቷ ዳዊትን ከነቢያት ወገኖች ሁሉ ጋር ከመላእክትም ጋር አየችው። የአበውም ነፍሳት እንደ ግድግዳ ከበው መሰንቆ እየመቱ ሲያመሰግኑ ዳዊትም ልጄ ምክሬን ፈጽመሽ ስሚኝ፣ በጆሮሽም አድምጪ፣ ወገኖችሽንም የአባትሽንም ወገን እርሺ፣ እርሱ ጌታሽ ስለሆነ ንጉሥ ደምግባትሽን ወዷልና እያለ ሲያመሰግን አየች። ሁለተኛም መላእክት የፍርድ ቦታ ያሳዩአት ዘንድ ከዚያ ወስደው ለሰይጣን ለሰራዊቶቹም በሱ ሕግ ጸንተው ለሚኖሩ ሁሉ ወደ ተዘጋጀ የጨለማ ዳርቻ ወዳለበት አደረሷት። አምላክን የወለደች በድንጋሌ ሥጋ በድንጋሌ ነፍስ የጸናች ክብርት እመቤታችንም ወዮላቸው፣ ወዮታ አለባቸው፣ ወደዚህ እንዳይመጡ ለሰው ልጆች ማን በነገራቸው አለች። መልአኩም ቅድስት ድንግል ማርያም እግዚአብሔር ከአንቺ ጋር ነውና በአንቺም ካመኑ ጋር አለና አይዞሽ አትፍሪ አላት። ከዚህም በኋላ መላእክት ተሸክመው ወደ ቦታዋ መለሷት። አምላክን የወለደች በድንጋሌ ሥጋ በድንጋሌ ነፍስ የጸናች ክብርት እመቤታችንም ከዚያች ቀን ወዲህ ስታዝን ስለ ኃጥአንም ሁሉ ስትለምን በዚያ በየካቲት 16 ቀን ቀራንዮ በሚባል ቦታ ቆማ ልጇን እንደ ልማዷ ስትለምን ኖረች። ልጄ ወዳጄ ሆይ በባህሪ አባትህ በእግዚአብሔር አብ ክርስቶስን በሚባል ስምህ ናዛዜ በሚሆን በባህሪ ሕይወትህ በመንፈስ ቅዱስም ምድርም አንተን መሸከም ሳትችል 9 ወር ከ5 ቀን በተሸከምኩ ማኅፀኔ መላእክትም ወደ አንተ መቅረብ ሳይቻላቸው ልጄ ወዳጄ ሆይ ያለ ድካም ከኔ በመውጣት አማጽንሃለሁ። ያለ ምጥም በመውለድህ ልጄ ወዳጄ ሆይ ባሳደጉ ጡቶች አማጽንሃለሁ። በሳሙ ከንፈሮችም ባቀፉ እጆችም ካንተም ጋር በተመላለሱ እግሮችም በበላዩ በተኛበት በረድ ልጄ ወዳጄ ሆይ ማልድሃለሁ። በተጠቀለልክበትም ጨርቅ ልጄ ወዳጄ ሆይ ማጽንሃለሁ። ልመናዬንም ሰምተህ የልቦናዬን ፈቃድ ሁሉ ትፈጽምልኝ ዘንድ እለምንሃለሁ፣ ወደ አንተም እማልዳለሁ። የብርሃን እናቱ በድንጋሌ ሥጋ በድንጋሌ ነፍስ የጸናች ክብርት እመቤታችን እንዲህ ብላ በለመነች ጊዜ ጌታችንና አምላካችን መድኃኒታችን ኢየሱስ ክርስቶስ ወደ እሷ ወረደ። ስፍር ቁጥር የሌላቸው ብዙ ብዙ የሚሆኑ አእላፍ መላእክትም ከበውት ከእሱ ጋር መጡ። እናቴ ማርያም ሆይ ምን ላደርግልሽ አላት። የምትሺውንም ምን ላደርግልሽ ትወጃለሽ አላት። አምላክን በወለደች በድንጋሌ ሥጋ በድንጋሌ ነፍስ የጸናች ክብርት እመቤታችንም ልጇ ወዳጇን ደህንነቴን የምታደርግልኝ ልጄ ወዳጄ ሆይ አለኝታዬ መጠጊያዬ አንተ ነህ፣ እምነቴም በአንተ ላይ ነው። በእናቴም ማኅፀን ሳለሁ በአንተ ስልጣን ጸናው፣ በማኅፀን ሳለሁም አንተ ሰወርከኝ። በጊዜውም ሁሉ አጠራሪ አንተ ነህ። አሁንም ፍጹም ልመናዬን አድምጥ። እኔ እናትህ ባሪያም የምነግርህን የልመናዬን ነገር ስማ። ተዝካሬን የሚያደርግ ቤተ ክርስቲያኔንም በስሜ የሚሰራ በስሜ የታረዘ የሚያለብስ የታመመ የሚጎበኝ የተራበ የሚያበላ የተጠማ የሚያጠጣ ወይም ያዘነ የሚያረጋጋ ቢሆን የተከዘን ደስ የሚያሰኝ ወይም ምስጋናዬን የጻፈ ሴት ልጁንና ወንድ ልጁን በእኔ ስም የጠራውንም እኔም በምከብርበት ቀን ምስጋና ያመሰገነውን አቤቱ ዓይን ያላየውን ጆሮም ያልሰማውን በሰው ልቦናም ያልታሰበውን በጎ ዋጋ ስጠው። አቤቱ በእኔ ቃል ኪዳን ስላመነ ሁሉ ማልድሃለሁ ለምንሃለሁም። መራቤን መጠማቴንም ከአንተ ጋር እንዳንተ ያገኘኝንም መከራንም ሁሉ አስበህ አቤቱ ወደ ሲኦል ከመውረድ ነፃ ያወጣ አድርገው። ጌታችንና አምላካችን መድኃኒታችን ኢየሱስ ክርስቶስም የለመንሽው ሁሉ ይደረግልሽ፣ የምትወጂውንም ሁሉ ፈጽምልሻለሁ፣ የለመንሽውንም ሁሉ ላደርግልሽ ሰው ሆኛለሁና መሐላዬን እንዳላፈርስ አማኑኤል ብዬ በራሴ ማልሁልሽ። አምላክን የወለደች በድንጋሌ ሥጋ በድንጋሌ ነፍስ የጸናች የክብርት እመቤታችን ስጦታ የሚሆን የማኅፀኗን ፍሬ ኑ እዩ። ወዳጆቿም የምትሆኑ ደስ የሚያሰኝ ይህን ድንቅ ኪዳን ቸርነትንና በጎነትን ሁሉ የያዘ ጌታችንና አምላካችን መድኃኒታችን ኢየሱስ ክርስቶስ በሰማይና በምድር ያለው ሁሉ ስሟን በመጥራት ይድን ዘንድ የሰጣትንም ድንቅ የሚሆን መሐላን ታዩ ዘንድ ነው። በጎ ስራ ሳይሰሩ ሕግጋቱንም ሳይጠብቁ መዳን የሱ ፍርድ ምን ይረቅ? አምላክን የወለደች በድንጋሌ ሥጋ በድንጋሌ ነፍስ የጸናች የክብርት እመቤታችን ስም ይህች ናት። በተጠራም ጊዜ የሰማያት ጽናታቸው የምድርም ግዘፍ እስከ ሲኦል መሰረት ድረስ ይናወጣል። ቅጠል ነፋስ ባናወጠው ጊዜ እንዲረግፍ የመላእክትም ክንፋቸው በመደንገጥ ልርገፍ ልርገፍ ይላል። ይህም ስም በተጠራ ጊዜ ፍጡራን መደንገጥ ይቅርና የሁሉን ስልጣን በእጁ የተያዘ ልጇ ጌታችንና አምላካችን መድኃኒታችን ኢየሱስ ክርስቶስ ኃጥኡን በፊቱ አቁሞ የበቀሉን ፍርድ በገለጠ ጊዜ በኃጥአን ፊት ላይ በቃል ኪዳን ቀለም የተጻፈ የድንግል ማርያምን ስም ሲጠራ ሰምቶ የአደባባዩን ፍርድ ትቶ በቸርነቱ በኃጥአን መፍረድን ይተዋል። እንደኔ ያላችሁ ኃጥአን ወንድሞቼና እህቶቼ ሆይ እንግዲህስ ወዲህ 16ቱን ሕግጋት ለመፈጸም የእግዚአብሔር ባሮች መሆንን እንሻ። እርሱ በቀትር ጊዜ በመስቀል ላይ እመቤታችሁ እናታችሁ ነው እያለ የቃል ኪዳን እመቤት እርሷን ሰጥቶናልና። ስለዚህ ነገር የእመቤታችን የእናታችን የቅድስት ድንግል ማርያም ባሮች ለመሆን ፈጽመን እንቀዳደም ብዬ ነግራችኋለሁ። ይህችውም እመቤታችን ናት። ከንጉሥ ልጇ ጎን በፈሰሰ ደሙ እኛን ንጹሐን አድርጋ እንደ ስሟ ትርጓሜ ወደ ልጇ ባሮች አባቶቻችን ፍጹምነት መርታ በእውነት ታድርሰን። በኃጢአት ያደፈውን ከኃጢአት ታነጸዋለችና ወደ መንግሥተ ሰማያትም ታደርሰዋለችና። እንደዚሁም ሁሉ አምላክን የወለደች በድንጋሌ ሥጋ በድንጋሌ ነፍስ የጸናች የክብርት እመቤታችን ከኃጢአት ታነጽታ ታንጻን። በቸርነቱ አማልክት ዘበጸጋ እንሆን ዘንድ ከልጇ ፊት በባለሟልነት ታቁመን። አምላክን የወለደች በድንጋሌ ሥጋ በድንጋሌ ነፍስ የጸናች የዓለም ሁሉ መድኃኒት የምትሆን የዚህች የክብርት እመቤታችንን ስም የሚጠራ አፍ ምን አፍ ነው? እንደምን ያመልጥ ይሆን? እንደምን እስከ መከራ ሁሉ ይድን ይሆን? እንደምን ከፍ ከፍ ይል ይሆን? ይህ ስም ከሁሉ ይልቅ እንደምን ይከብር ይሆን? የሚያነጻን ይሆን ዘንድ ጻድቃንም ለመሆን ወደ እርሷ ለሚገቡ ኃጥአን አማላጅ ይሆን ዘንድ በቃል ኪዳን ውሃ በቃል ኪዳን ቀለም በመንግሥተ ሰማያት በር የተጻፈ ነውና። በድንጋሌ ሥጋ በድንጋሌ ነፍስ የጸናች የክብርት እመቤታችን ቃል ኪዳን የተጀመረ ጌታችንና አምላካችን መድኃኒታችን ኢየሱስ ክርስቶስ ካረገ በኋላ አይደለም፣ አዳም ከገነት ከወጣና ከክብሩም ከተለየ ጀምሮ ነው እንጂ። ፈጽሞ ባለቀሰ ጊዜ ጌታችንና አምላካችን መድኃኒታችን ኢየሱስ ክርስቶስ አለኝታ ባለው ቃል ኪዳን ከልጅ ልጅ ተወልጄ በሜዳ ድሄ አድንሃለሁ ብሎታልና። እመቤታችንን የዓለም ሁሉ መድኃኒት አድርጎ እንደፈጠራት ልብ አድርጋችሁ እነሆ እወቁ። ሁለተኛም ከሁሉ ይልቅ ከቸር ፈጣሪያችን በተሰጧት ኪዳናት ሁሉ ለእስራኤል ድነት ትሆን ዘንድ ለሙሴ የሰጠው ሕጉ የተጻፈባት ጽላት ያለበት መጠጊያ ብሎ ስም እንዳወጣላት እወቁ። ለነቢያት፣ ለሐዋርያት፣ ለጻድቃን፣ ለሰማዕታትም እመቤታቸው ናት። የእመቤታችንም ቃል ኪዳን ፍጻሜያቸው ነው። በእሷ ሥጋ መሰቀሉን አሳስቦ ከመነገሩ የተነሳ ምንም ለእኒህ ሁሉ ቃል ኪዳን ቢሰጣቸው የቃል ኪዳኑ መመኪያ አክሊል እናታችን ማርያም ናት። ይህን ቃል በመስማት አምነው አምላክን በወለደች በድንጋሌ ሥጋ በድንጋሌ ነፍስ የጸናች የክብርት እመቤታችንን ስም በመጥራት የዳኑትን ምን ያህል ነግራችኋለሁ። ቅምር በሚባል አገር በስም ክርስቲያን የሆነ በዘመድ የከበረ አንድ ሰው ነበረ። ኃጢአቱ ግን ከሰው ኃጢአት ይበልጣል። ፈጽሞ ባለጸጋ ነበር። እህል የላምም ስጋ የሌሎች እንስሳትም ስጋ አይበላም ነበር። የሰው ስጋ ይበላ ነበር እንጂ። የበላቸውም ሰዎች 78 ነፍሳት ያህላሉ። ባልንጀሮቹ፣ ወዳጆቹ፣ ዘመዶቹም ቤተሰቦቹም አለቁ፣ ተጨረሱ።
ከባሮቹም እንዳይበላቸው የሸሹ አሉ። ከሁለቱ ልጆቹና ከሚስቱ ጋር ብቻውን ቀረ። ይህ አላዋቂ ሰው እነሱም ሳይቀሩ በላቸው እንጂ አላዘነላቸውም። ያን ጊዜም ከቤቱ ወጣ። ውሃ ከሚጠጣበት ከአንዲት ረዋትና ከአንዲት ጦር በቀር ከዚህ ሁሉ ሀብቱ አልወሰደም። ጦርም በወርቅ ያጌጠ ነበረም። ሲሄድም ገበሬ ሲያርስ አገኘና ይገድለው ዘንድ ተከተለው፣ ሸመቀበትም። እንዲበረታበትም አውቆ ተወው። ወደ እርሱም ሄዶ እንዴት ዋልህ አለው። ሁለተኛ አንዱን በሬ ሽጥልኝ አለው። ገበሬውም ምን ትሰጠኛለህ አለው። በወርቅ መሸቢያ የተያዘ ጦሬን ውሰድ አለው። ገበሬውም ከሁሉ ይልቅ እህል ይሻለኛልና አይሆንም አልኩ አለው። 3 ጦሮች እጨምርልሃለሁ አለው። ሁለተኛውም አይሆንም አለው። በላይ ሰብም ገበሬውን ከዚያ አድርበት ዘንድ እስቲ ዋሻን አሳየኝ አለው። ገበሬውም ባጠገብህ እነሆ ቤት አለና ከቤት አታድርምን አለው። በላይ ሰብም ሰው በሚያድርበት ቤት አላድርም፣ ነገር ግን የማድርበትን አሳየኝ አለው። ገበሬውም አንተ በዘመድ የከበረ አንጌበናዊ ትመስለኛለህ አለው። ልቦና ግን ክዳት፣ ሽንገላ የተመላ ነውና ቅርብ በሚባል አገር እንደሚኖር እንደ አንድ ባለጸጋ ትመስላለህ። በላይ ሰብም ወዳጄ ሆይ በሱ ለምን ትመስለኛለህ አለው። ያ ገበሬም ዋሻ አሳየው። በላይ ሰብም ውሃ በረዋት ይዞ ሄደ። ሲዞርም ሁለንተናው በደዌ ሥጋ የታመመ ሰውን አገኘ። በእጁ የተያዘ እንደሆነ አውቆ ይበላው ዘንድ ወዶ ሳለ በደዌ ምክንያት ጠልቶ ተወው። ያ ድሃ ግን ፈጽሞ የተጠማ ነበርና ስለ እግዚአብሔር ብለህ ውሃ አጠጣኝ አለው። ፈጽሞ ተቆጣው። ሁለተኛም ስለ ጻድቃንና ስለ ሰማዕታት ስለ ሰማይና ስለ ምድር ብለህ አጠጣኝ አለው። መልሶም ተቆጣው። ሶስተኛም ፈጣሪያችንን ስለወለደች ስለ እመቤታችን ስለ ቅድስት ድንግል ማርያም ብለህ ነፍሴ ከስጋዬ ሳትለይ አስቀድመህ አጠጣኝ አለው። በላይ ሰብም እስኪ ቃልህን ድገመው አለው። ሁለተኛም ድሃው አምላክን ስለወለደች ስለ እመቤታችን ስለ ቅድስት ድንግል ማርያም ስም ብለህ አጠጣኝ አልሁህ አለው። በላይ ሰብም ይህቺ ደግ እንደሆነች በልመናዋም ከሲኦል የምታድን እንደሆነች እኔም ከሕፃንነቴ ጀምሬ ሰምቼ ነበር አለው። አሁንም እኔ በእሷ ተማጽኛለሁ። ድሃውን አምላክን ስለወለደች ስለ ክብርት ድንግል ማርያም ስም እንካ ጠጣ አለው። ከጥርኝ ውሃ በቀር በጉሮሮ አልገባምና አንጣጣው። አስጨርስብኝ ብሎም ከለከለው። ድሃውን መንገዱን ሄደ። ከዚህ በኋላ በላይ ሰብ ከዋሻ ውስጥ ገብቶ እህል ከምበላ ሞት ይሻለኛል ብሎ ከጥቂት ቀን በኋላ በጽምና በረሃብ ሞተ። በማስደንገጥ በማስፈራራት የጨለማ አበጋዞች አጋንንት መጥተው ከበቡት። በመቀማትና በግድም ነፍሱን ከስጋው ለዩ። አምላክን የወለደች በድንጋሌ ስጋ በድንጋሌ ነፍስ የጸናች ክብርት እመቤታችን የሰራው በጎ ስራ ቢኖር ትሻ ዘንድ መጣች። መላእክትም አምላክን የወለደች በድንጋሌ ስጋ በድንጋሌ ነፍስ የጸናች ክብርት እመቤታችንን ከሰማይ በታች ከዚህ ሰው ኃጢአት የበለጠ አለን አሏት። አምላክን የወለደች በድንጋሌ ስጋ በድንጋሌ ነፍስ የጸናች ክብርት እመቤታችን ስለ ስሟ ለድሃ ምጽዋት አድርጎ ያጠጣውን ጥርኝ ምሉ ውሃ በጎኗ አይታ ያን ጊዜ ደስ አላት። ወንድሞቼ ሆይ አምላክን የወለደች በድንጋሌ ስጋ በድንጋሌ ነፍስ የጸናች ክብርት እመቤታችን ከሚሞት ክርስቲያን ነፍስ ሁሉ ዘንድ እንድትደርስ ይህን እወቁ። ይህችንም ነፍስ በመፍራት በመንቀጥቀጥ ከእግዚአብሔር ፊት አደረሷት። ያችንም ነፍስ ልቅሶና ጥርስ ማፋጨት ወዳለበት ቦታ ውሰዷት የሚል ቃል ወጣ። አምላክን በወለደች በድንጋሌ ስጋ በድንጋሌ ነፍስ የጸናች ክብርት እመቤታችንም ልጄ ወዳጄ ሆይ ጌታዬ ሆይ ማርልኝ እያለች ሰገደች። ጌታ ምን የሚማርበት በጎ ስራ አለው አላት። 78 ሰዎች በልቷልና። አምላክን የወለደች በድንጋሌ ስጋ በድንጋሌ ነፍስ የጸናች ክብርት እመቤታችንም በእኔ ስም ለድሃ ውሃን አጠጥቷልና አንተ ስምሽን የጠራ ተዝካርሽን ያደረገ የዘላለም ድነትን አግኝቶ ይኖራል ብለኸኝ አልነበረምን አለችው። ጌታችንና አምላካችን መድኃኒታችን ኢየሱስ ክርስቶስም እውነት ነው፣ መሐላዬን አላፈርስም አላት። መላእክትንም ሚዛን አምጥታችሁ ስለ እናቴ ስም ያጠጣውን ያን ውሃ በአንድ ሚዛን እኒህንም 78 ነፍሳት በአንድ ሚዛን አድርጋችሁ መዝኑት አላቸውና መዘኑት። ከ78 ነፍስም ያ ጥርኝ ውሃ መዘነ።
ያችም ነፍስ አምላክን በወለደች በድንጋሌ ሥጋ በድንጋሌ ነፍስ በጸናች በክብርት እመቤታችን አማላጅነት ድና ወደ መንግሥተ ሰማያት ገባች። ያን ጊዜም የብርሃን መላእክት ምስጋናን አደረጉ። ወዳጆቼ ሆይ በላይ ሰብ አምላክን በወለደች በእመቤታችን በቅድስት ድንግል ማርያም አማላጅነት በጥቂት ጥርኝ ውሃ ምክንያት እንደዳነ ስሙ። ተስካሯን የሚያደርግ ቤተ ክርስቲያኗንም የሚሰራ ይልቁንም ታምሯን የሚጽፍና በአማላጅነቱ ያመነ ያለ ሐሰት በእውነት እንደምን ክብርን ባለሟልነትን ያገኝ ይሆን? ልመናዋ ክብሯ የልጇም ቸርነት በአገራችን በኢትዮጵያ በደብራችን በደብረ ሰላም በሕዝበ ክርስቲያን ሁሉ ላይ ለዘላለሙ አድሮ ይኑር፣ አሜን። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም በእግዚአብሔር አንድነት በዕለተ ረቡዕ ቀን የሚነበብ የሚጸለይ የእናታችን የኪዳነ ምሕረት ድርሳን ነው። ነገር ግን ልጄ ማኅፀኔ በኩር ከልዑል ዙፋን ወርደህ በአባት ፈቃድ በራስና በመንፈስ ቅዱስ ፈቃድ ወደ እኔ የመጣ ልጄ ሆይ አስብ ብላ በለመነችው ጊዜ ከልጇ ወዳጇ የተቀበለችውን ቃል ኪዳኗን ዜና እንናገራለን። አሁንም በመልአኩ በቅዱስ ገብርኤል ብስራት አንተን በጸነስኩ ጊዜ ከዘመዶቼ የደረሰብኝን ስድብ ተግዳሮት አስብ። ከማን ጸነስሽ እያሉ እየተዘባበቱ የስድብን ቃልንም ተናገሩኝ። በመንፈስ ቅዱስ እንደጸነስኩኝም ብነግራቸውም የምነግራቸውን ቃል አልሰሙኝም፣ አላመኑኝም። ማይ ዘለፋን አጠጡኝ እንጂ። ልጄ ወዳጄ ሆይ 9 ወር ከ5 ቀን በማኅፀኔ የተሸከምኩን አስብ። የፈረሶች መግሪያ በምትሆን በቤተልሔም በወለድኩ ጊዜ ያገኙኝን ችግሮች የሌሊት ቁር የቀን ሐሩር አስብ። ከወለድኩም በኋላ የምጠለልበት ቤት ስላጣው ቅጠል አልብሼ በከብቶች በረት ያስተኛውን አስብ። ልጄ ወዳጄ ሆይ ዮሴፍ እነሆ ሄሮድስ ሕፃኑን ሊገድለው ይፈልገዋል ብሎ በነገረኝ ጊዜ ከእናት አባቴ ርስት ወጥቼ ወደ ባዕድ አገር መሰደዴን አስብ። በኩር ልጄን ከሚገድሉት ይልቅ እኔን አስቀድመው ይረዱኝ ብዬ ለዮሴፍ የነገርኩትን አስብ። ልጄ ወዳጄ ሆይ ከሀገር ወደ ሀገር፣ ከበረሃ ወደ በረሃ፣ ከተራራ ወደ ተራራ እየሸሸሁ የደከምኩትን ድካም ያገኘኝንም መከራ አስብ። በጎዳና ስንሄድ ወንበዴዎችን ባገኙን ጊዜ እነርሱን አይቼ የምገባበት ቦታ አጥቼ መጨነቄንም አስብ። ልጄ ወዳጄ ሆይ የዮሴፍ ልጅ ዮሳ እነሆ የንጉሥ ሄሮድስ ጭፍራ ከዚህ ደረሱ ብሎ በነገረኝ ጊዜ ይህን ነገር ሰምቼ ልቤ የደነገጠውን ድንጋጤ፣ አንጀቴ ያዘነውን ያገኘኝንም ሐዘን አስብ። ልጄ ወዳጄ ሆይ ስለ አንተ የተቀበልኩትን ረሃብና ጥም፣ ችግርና ሐዘን፣ መከራና ግፍ አስብ። ልጄ ወዳጄ ሆይ አንተም በድንግልና ልጄ በጡቶቼ ያሳደግኩን አስብ። ልጄ ወዳጄ ሆይ አንተን የዳሰሱ ጡቶችን የተሸከሙ ክንዶችን አስብ። ልጄ ወዳጄ ሆይ አንተን የሳሙ ከንፈሮችን በፊት ላይ እንባ የፈሰሱ ዓይኖችን አስብ። ልጄ ወዳጄ ሆይ አንተን ያቀፉ ጭኖችን ከአንተ ጋር የተመላለሱ እግሮችን አስብ። ልጄ ወዳጄ ሆይ አንተን ያዘለ ጫንቃይን የተሸከሙ ጎድኖችንም አስብ። ልጄ ወዳጄ ሆይ በመስቀል ተሰቅለ በሞትክ ጊዜ ያለቀስኩትን ልቅሶዬን እንባዬንም አስብ። ልጄ ወዳጄ ሆይ ስለ አንተ የደረሰብኝን ሁሉ አስብ። አሁንም በመማፀን ስሜን ለሚጠሩ በመተማመን መታሰቢያን ለሚያደርጉ ኃጥአን ዋጋቸውን ትሰጣቸው ዘንድ ለምንሃለሁ። ልመናዋ ክብሯ የልጇም ቸርነት በአገራችን በኢትዮጵያ በሕዝበ ክርስቲያን ሁሉ ላይ ለዘላለሙ አድሮ ይኑር፣ አሜን። አቤቱ ጌታችንና አምላካችን መድኃኒታችን ኢየሱስ ክርስቶስ ሆይ ከብልጽግናቸው ብዛት የተነሳ ብዙ መባ ካገቡት ይልቅ የድሃይቱን አነስተኛ መባ እንደተቀበልክ ለሁልጊዜም የሚያገለግሉ አእላፍ መላእክትን እያሳሰብን በችግራችን ጊዜ የምናቀርብልንም ምስጋና ተቀበል። እናንተም ቅዱሳን ነቢያት፣ የወንጌል ሰባኪያን ሐዋርያት፣ ሰማዕታትና ጻድቃን፣ ትጉሃን መላእክትና ፍጹማን ደናግል እንዲሁም ደጋጎች መነኮሳት ሆይ ልጅ አዋቂ ሳይለይ የምንሰበሰብባትን ይህችን የጉባኤ ቦታ ባርኩ። ይህን መጽሐፍ ወረቀቱን አዘጋጅቶ ብራና ደምጦ ብዕር ቀርጾ የጻፈውና ያጻፈውን ወይም በማኅተም ያሳተመውን ከግዕዝ ወደ አማርኛም የተረጎመውን ቃለ ንባቡንም በእርጋታ መንፈስና በተመስጦ ሕሊና የሰማውን ያደመጠውንም በደለኛና ሁሉም በአማላጅነቷ የምታስምር በጌታችንና በአምላካችን በመድኃኒታችን በኢየሱስ ክርስቶስ እናቱ በቅድስተ ቅዱሳን በድንግል ማርያም ጸሎት ጌታችንና አምላካችን መድኃኒታችን ኢየሱስ ክርስቶስ አገራችንም ኢትዮጵያ ሕዝበ ክርስቲያን ሁሉ በቸርነቱ ይጎበኘን ለዘላለሙ አሜን። አቡነ ዘበሰማያት።